ቤተሰብ፣ ዳኒ ራሱን እንደ ምንድን ነው የሚቆጥረው? ራሱን በምን ሂሳብ ነው የሚያየው? ምነው ከኔ ውጪ ወንድ የለም አለ። ትላንትና እኔ ከፈለኩኝ የፈለኩትን ማድረግ እችላለሁ፣ አሳይሻለሁ፣ የፈለኩትን የማድረግ አቅሙ አለኝ ብሎ ሲል ነበረ። እንዲሁም ደግሞ የሩታና የአብርሽን አድናቂዎች ህፃናቶች ናቸው፣ ገና አላደጉም፣ ሰውነታቸው ስለገዘፈ ነው እንጂ ህፃናቶች ናቸው፣ እግዚአብሔር ያሳድጋቸው ብሎ ሲያላግጥ ነበረ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ ሆኑ፣ like፣ share፣ subscribe አድርጉ። አይከፈልበትም። መልካምነት ለራስ ነው ማለት ነው። እና ውድ ቤተሰቦቼ ወደ ጉዳዩ ስገባ ወደ ዳኒና ዳኒ ራሱን እንዴት ነው የሚቆጥረው? ብዙ ጊዜ ዳኒ እኮ confidence ኡ በቃ ወንዳ ወንድ ነው ምናምን ነገር ሲባል commentator ኦችን አያለውኝ ማለት ነው። ትላንትና ሩታን አስገድዶ ከመጥለፋቸው በፊት፣ ይሄ ጠለፋ ነው እንግዲህ ጠለፋ ነው። አንዲትን ሴት ያለ ፈቃዷ መንገድ ላይ ጠብቀው መኪና ይዘው አስገድደው መኪና ውስጥ አስገብተው ወሰዷት። ይሄ ጠለፋ ነው። ያም ሆነ እነሱ ድራማም ይሁን ምንም ይሁን በቀጥታም ሆነ በተዘዋዋሪ social media ላይ ጠለፋን እያሳዩ ነው። ጠለፋን እያስተማሩ ነው። ይሄ ነገር መቆም አለበት። እውነት ለመናገር እንደዚህ አይነቱ ነገር ትክክል አይደለም። እነሱ እንደ ቀልድ ነው የሚሰሩት፣ እናውቃለን ድራማ መሆኑ። ነገር ግን እንደዚህ አይነቱ ድርጊት social media ላይ መውጣት አለበት ብዬ አላስብም። ጥሩ አይደለም፣ ትውልድን ያበላሻል። ይሄ ከዚህ ቪዲዮ ሌሎች ምን ይማሩበታል? እና ይሄ ትክክል አይደለም። አንዳንዴ ሰዎች ምን ይላሉ? እኛ እኮ እነሱ እኮ prank ነው የሚሰሩት፣ ከእነሱ አትማሩ ምናምን የሚባል ነገር አለ። እና social media እስከወጣ ድረስ ትውልድ ያየዋል። በጣም ብዙ ሰዎች ይመለከቱታል። እና ጥሩ ከሆነ ብዙ ሰዎች ይቀየሩበታል፣ መጥፎ ከሆነ ብዙ ሰዎች በዛ ቪዲዮ ላይ ይበላሻሉ። እና social media ከተሰራጨ አትመልከቱ የሚባል ነገር የለም፣ ይመለከቱታል። ዛሬ አንዱ ቢመለከት አንዱ ባይመለከት ሌላው ይመለከተዋል። እና እንደዚህ አይነቱ ቪዲዮ social media ላይ መውጣት አለበት ብዬ አላስብም። አንዲትን ሴት ያለ ፈቃዷ እሱ ስለሚወዳት ብቻ እሷ ሳትፈልገው እምቢ ብላው እየሄደች አስገድዶ መኪና ውስጥ አስገብቶ መውሰድ ማለት ይሄ እንግዲህ ጠለፋ ነው ብዬ የማስበው። ያው ጠለፋ ነው፣ ሌላ ምን ስም አለው? እናላችኋለሁኝ ውድ ቤተሰቦቼ። እሷን ከመጥለፋቸው በፊት ምንድን ነው ያለው? እኔ ከፈለግኩኝ የፈለግኩትን ማድረግ እችላለሁ፣ አቅሙ አለኝ ብሎ በቃ ልቡን ሞልቶ ሲናገር ነበረ ማለት ነው። እና ይሄ ልበ ሙሉነት ነው ወይ? ይሄ ወንድነት ነው ወይ? አንዲትን ሴት ያለ ፍላጎቷ አስገድዶ እሷ ሴት ስለሆነች እነሱ ወንድ ስለሆኑ በጉልበት ስለሚበልጧት ብቻ አስገድደው መኪና ውስጥ አስገብተው መውሰድ ይሄ ወንድነት ነው ወይ? ይሄ እውነት ለመናገር በጣም አሳፋሪ ድርጊት ነው ማለት ነው። እንደዚህ አይነቱን ነገር social media ላይ መውጣት የለበትም ብዬ ነው የማስበው። ነገርኳችሁ፣ እኔ እውነታቸውን እንዳልሆነ አውቃለሁ፣ ድራማ እንደሆነ አውቃለሁ። ግን በጣም ብዙ ሰዎች እንደ እውነት ነው የሚመለከቱት። እነሱም ደግሞ እንደ እውነት ነው እያስተላለፉ ያሉት ይሄን ቪዲዮ እንደ እውነት እንጂ እንደ ድራማ ወይም እንደ ቀልድ አይደለም ሲያሳዩ የነበረው። ስለዚህ በዚህ ቪዲዮ ላይ ትውልድ ምን ይማርበታል? ሴትን ልጅ አስገድዶ ያለ ፍላጎቷ መውሰድ፣ መጥለፍ፣ ይሄ ትክክል አይደለም ማለት ነው። በመቀጠል ወደ ዳኒ ሀሳብ ስንመጣ ምኑ ነው በቃ አሁን እንደዚህ ልብ ልብ የሚሰጠው ምንድን ነው? እንዴት ነው? በቃ ከሱ ውጪ ሌላ ወንድ ያለ ሁሉ አልመሰለውም። እኔ አንቺን ስለምወድሽ ነው እንጂ የምፈልገውን ማድረግ እችላለሁ። እንዴ የወደደ ሰው እኮ እንደዚህ አይደለም። በመጀመሪያ የሚወድ ሰው ያከብራል። አንድ ወንድ ደግሞ ሴትን ልጅ የሚያከብራት ከሆነ አስገድዶ አፍኖ አይወስዳትም። መኪና ውስጥ ሳትፈልግ አስገድዶ አይወስዳትም። እና ይሄ በቃ ወንዳ ወንድነት ሳይሆን የገገማነቱ ነው የሚታይ። እውነት ለመናገር እዚህ ጋር ገገማነቱ ነው የሚታየው። አንዲት ሴት የምትፈልገው ያን የሚወዳት ከሆነ የምትፈልገውን ነገር ነው የሚያደርግላት። የሚወዳት ከሆነ እሷ የማትፈልገው ከሆነ ከመንገዷ ነው ዞሮ የሚለው። እሱ ግን ስለወደዳት ብቻ አስገድዶ ነው እንግዲህ መኪና ውስጥ አስገብቶ ይዟት የሄደው። እስካሁን ያለችበት ሁኔታ አይታወቅም ማለት ነው። እስካሁን ያለችበት አይታወቅም ማለት ነው። አልሙሂም ያለችበትን እንግዲህ ዞሮ ዞሮ ሲመጡ በቀጣይ ቪዲዮ እናየዋለን ማለት ነው። ነገር ግን እንደዚህ አይነቱ ቪዲዮ በ social media ላይ ባይለቀቅ የተሻለ ነው ብዬ አስባለሁ። ወደ እንትና የዳኒ አስተያየት ጋር ስንመጣ ደግሞ ለተመልካች ዳኒ ምንም አይነት ክብር የለም። እውነት ነው ምላችሁ፣ ዳኒ ለተመልካች በቃ ክብር ዜሮ ዜሮ ነው፣ ዜሮ በቃ። በጣም ነው ተመልካችን የሚንቀው። እኔን የምትጠሉኝ ጥሉኝ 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 ብሎ በጣም እያላገጠ ነበረ ማለት ነው። እና የአብርሽና የሩታን ተመልካቾች ህጻናቶች ናቸው ሲል የአብርሽና የሩታ ተመልካቾች እኮ የእሱም ተመልካቾች ናቸው። በተዘዋዋሪ አድናቆትና መመልከት ይለያያል። እንደ ተመልካች ማንም ሰው ሊያየው ይችላል እሱም ቪዲዮ። አድናቂዎች ደግሞ ይለያሉ። ቦታ ሰጥተው እሱን ጠብቀው ምናምን በአክብሮት በፍቅር ይከታተሉታል ማለት ነው። እና አድናቂዎቹ ቢለያዩም ተመልካቾቻቸው ግን አንድ ናቸው። ሁለቱም በሁለቱም ቻናል ስለሚመጡ ሁልጊዜ ያው በሁላቸውም ቻናል አንድ ላይ ስለሚመጡ ተመልካቾቻቸው አንድ ናቸው። ስለዚህ የነ አብርሽና የሩታ ተመልካቾች የእሱም ተመልካቾች ናቸው። ስለዚህ ለተመልካቾች ምንም አይነት ክብር የለውም። ከዚህም በፊት አይቼዋለሁኝ። ዳኒ ለተመልካች ክብር የለውም። እውነት ለመናገር አብርሽ ለተመልካች ክብር አለው። እናውቃለን። ድራማ ይሰራሉ፣ እቃቃ ተጫወቱብን ምናምን እንላለን ብዙ ጊዜ። እና አብርሽን አይታችሁ ከሆነ በቃ ሰዎችን ለመርዳት ብዙ ነገር ያደርጋሉ። ማለቴ ሰዎችን ለመርዳት ስላቸው አሁን ለምሳሌ ትንንሽ ቻናሎችን በማሳደግ፣ ሌሎችን ሰዎችን በመጨመር፣ ጓደኞቻቸውን በመሳብ አብረው ከነሱ ጋር ዩቱብ እንዲሰሩ እንዲያድጉ በማድረግ በጣም ትብብር ያደርጋሉ። እውነት እውነት ይህንን ማወቅ አለብን። አሁን እነ አብርሽ ራሱ ስንቶችን YouTuber አደረጉ። እነ አብርሽ ናቸው እዛ አካባቢ በመጀመሪያ አብርሽን የተንቢ ናት አይደል? ለምለም ወደ ሚዲያ መጣችው ይመስለኛል፣ እሷ ናት። ከዛ በተረፈ እሱና አብርሽ በጣም ብዙ ሰዎችን YouTuber አድርገዋል። ይሄ ማለት መልካምነታቸው ነው። ዳኒን ራሱ ያው እንግዲህ አብረው እንዲሰሩ አድርገውት ነው ከዛ በኋላ እንደዚህ የሆነው ማለት ነው። ነገሩ ተቀየረ እንጂ እነሱ ናቸው ቻናላቸው እንዲያድግ ያደረጉት ማለት ነው። እና አብርሽ ሰውን ለማሳደግ ሌሎችን ቻናል ለማሳደግ ይሰራሉ እንጂ ለተመልካች በጣም ክብር አላቸው። ብዙ ጊዜ ለምን እንደዚህ ያደረጋችሁ በሚባልበት ቦታ እነሱ ግን እነዛን ሰዎች ለመርዳት አሁን ለምሳሌ እንደ ባለፈው በጽጌ ቻናል ላይ ለምን ተገኘ ተብሎ ተወቅሶ እሷ ቻናሏን እንዲያድግላት እሱ ጋር እንዲሰራ ስለፈለገች ነው ብሎ ተናገረ። እንደዚህ አይነት እርዳታዎችን ያደርጋል አብርሽ ማለት ነው። ዳኒ ደግሞ ለተመልካች በቃ ክብሩ ዜሮ ዜሮ ነው ምላችሁ፣ እውነቴን ነው ምላችሁ ዜሮ ነው። እና ዳኒ ጸባዩን አስተካከለ የምትሉ comment አድርጉልኝ ማለት ነው። እንግዲህ ለዳኒ እንደውልና እነግረዋለን ማለት ነው። ያው እንግዲህ እንትኑን እንዲቀየር ለተመልካች ያለውን ነገር እንዲያስተካክል ማለት ነው እናላችኋለሁ። ለማንኛውም ውድ ቤተሰቦች የኔ ሀሳብ ይሄን ይመስላል። ያው እንግዲህ ነግሬያችኋለሁ ድራማ እንደሆን ሁላችንም እናውቃለን። ድራማም ቢሆን እንደዚህ አይነቱ ቪዲዮ በ social media ላይ መውጣት አለበት ብዬ አላስብም። ትክክል አይደለም ብዬ ነው የማስበው። እንግዲህ ይህ ሀሳቤ ከተመቻችሁ like አድርጉ፣ ካልተመቻችሁ ደግሞ በቃ ካልተመቻችሁም አድርጉ፣ ካልተመቻችሁም like አድርጉ፣ ከተመቻችሁም like አድርጉ። እንግዲህ አይከፈልበትም ማለት ነው። እና ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁኝ። በመልካምነት በቅንነት መታችሁ ለምታበረታቱኝ ደግሞ እንግዲህ ያው እንግዲህ ጀዛኩሙላሁ ኸይረን። በያላችሁበት አላህ ይጠብቃችሁ። ሰላም ሁኑ።